ከዚህ ከአዲስ አበባ ጋር በተያያዘ ከነ እስክንድር ጋር እንቅስቃሴና ከአጠቃላይ አዲስ አበባ ሕዝብ እንቅስቃሴ ጋር በተያያዘ የተጠየቀ ጥያቄ አለ። እኛ በነገራችን ላይ እነ እስክንድር ያካሄዱት መድረክ ተከትሎ ወጣቶችን የማሰር ድርጊት ተፈጽሞ ነበረ። እንግዲህ ምንም በውሃ ቀጠነ ነው የታሰሩት። የፖሊስ ኮሚሽነሩ የሰጡትን መልስ ሰምተናል። በጣም ተገቢ ያልሆነና ምናልባትም ለወጣቶቹ እንደ ስድብ የሚቆጠር ነው። ዞሮ ዞሮ ግን ምንድነው የአዲስ አበባ ሕዝብ መደራጀት እንዳለበት እኛ እናምናለን። እኛ እንግዲህ የአማራን ሕዝብ እና የአማራ ወዳጆችን እያደራጀን ያለ ነው። ግን ማንኛውም ማህበረሰብ በተለይ አዲስ አበባ ሕዝብ አሁን እያጋጠመው ካለም ችግር አንጻር በተለያየ መንገድ በፖለቲካ ፓርቲ ሊሆን ይችላል፣ እኛን ጨምሮ ሌሎችም አሉ። ከዛም ባለፈ በ civic association መልክ ሊሆን ይችላል፣ በሙያ ማህበር፣ ብቻ በተለያየ አደረጃጀት ተደራጅቶ መብትና ጥቅሙን ማስከበር እንዳለበት ይሄን እናምናለን። በመግለጫችንም ይሄን በደንብ ግልጽ አድርገን አስቀምጠናል። ስለዚህ እሱ ያን አቋማችንን አጠናክረን ነው የምንቀጥለው ማለት ነው። ምናልባት ህዝቡ የት ሄደ የሚለው ክርስቲያን የመለሰው እንትን አለ። ግን ጥናቶቹ ምሁራኖቹ አጥንተው የደረሱበት ነገር ምንድን ነው? Under counted እና under reported የሚል ነው። አንዳንድ ቦታ ላይ ሆን ተብሎ ያለመቆጠር ነገር አለ። በዋናነት ግን ተቆጥሮ ሪፖርት አልተደረገም። ሆን ተብሎ በፖለቲካ ውሳኔ ቁጥሩ እንዲቀነስ ተደርጓል የሚል ነው። ጥናቶች የሚያሳዩት ይሄን ነው። እዚህ ሁለቱንም ቀላቅሎ በዋናነት ግን እኛም ከጥናቶቹ በደንብ እንዳየነውና እንደ አሳማኝ ሆኖ ያገኘነው under reported እንደሆነ መውሰድ ይቻላል። በተወሰነ ደረጃ ደግሞ under counted የሆነ ወይ ደግሞ ያልተቆጠረ የህብረተሰብ ክፍል እንደሚኖርም ግምት እንወስዳለን። ዞሮ ዞሮ ግን ህዝቡ ግን አለ ነው። ህዝቡ አለ። ይሄ በደንብ ግልጽ መሆን አለበት። እኛ ራሱ እንትን ስናደርግ ጉዳዩን በደንብ ስናብራራ የአቋም መግለጫችን ላይ በትክክል ገልጸነዋል። የቁጥር እልቂት numerical genocide እንደተፈጸመበት በደንብ ገልጸናል። ያው ቅድም አብራርቼዋለሁ እና ህዝቡ አለ፣ ግን denied በማድረግ በጀት ምናምን በመከልከል በተራዘመ ሂደት ውስጥ የአማራን ህዝብ ቁጥር የመቀነስ ስራ የመስራት የዛ የትልቁ የአማራን ህዝብ የመጉዳት አካል የዛ ፕሮጀክት አካል አድርገን የምንወስደው በትክክልም እንደዛ ነው። መራዘሙ ምንድነው ፋይዳው? እንግዲህ መራዘሙ በራሱ ምንም እንትን የለውም። በነገራችን ላይ መራዘም በራሱ ለመራዘም ሲባል አይደለም እንዲራዘም የሚፈለገው። እኛም ስንወተውት የቆየ ነው። መራዘምን እንደ በራሱ እንደ ግብ ወስደን አይደለም። በመራዘም ሂደት ውስጥ መፈታት አለባቸው ብለን የጠየቅናቸው ጥያቄዎች አሉ። አሁንም ቢሆን ለወደፊቱ ከዚህ ከመድረክ በኋላም የምንቀጥልበት ነው የሚሆነው። የህግ ማዕቀፍ ማሻሻያ ያስፈልጋል። እንዳልኳቸው አሁን በህገ መንግስቱ መሰረት ያው እንግዲህ ያው ህገ መንግስቱ መሰረት አድርጎ የተቋቋመ ስለሆነ ነው። ነገራችን ላይ ህገ መንግስቱ ምንም እንኳን የአማራ ህዝብ ድምጽ ፍላጎት ውክልና ባይኖርበትም ሲወጣ ይሄ ኮሚሽን የሚባለው ነገር ግን በትክክል እዛ ላይ ቆጠራ እንዲያካሄድ mandate የተሰጠው አካል ነው። አሁን እንግዲህ በጊዜ ሂደት በጠለፋ ወደ ማዕከላዊ ስታትስቲክስ ይሄ ስልጣንና ተግባር ተላልፏል። ይሄ መቆም አለበት። የ1999 ዓመተ ምህረቱን የህዝብና ቤት ቆጠራ ያካሄደው ይሄ በህግ ስልጣን ያልተሰጠው አካል ማዕከላዊ ስታትስቲክስ የሚባል አካል ነው። ሁለት ጥፋት ነው የፈጸመው። አንድ በትክክል በህገ መንግስቱ መሰረት ስልጣን ሳይሰጠው ነው ቆጠራ ያካሄደው። ሁለተኛ ደግሞ በተግባርም ደግሞ ይህን ያክል ሚሊዮን አማራ እንዲጠፋም ያደረገ ተቋም ነው። ስለዚህ ስልጣኑን ወደሚመለከተው ወደ ኮሚሽኑ የመመለስ፣ ኮሚሽኑን በገለልተኛ ኢትዮጵያኖች የማዋቀር ስራ መስራት፣ ማደራጀት ስራ መሰራት መቻል አለበት። ይሄ የህግ ማዕቀፍና የተቋም ማሻሻያ ይጠይቃል። ይሄ ብቻ በቂ አይደለም። የቴክኖሎጂ መሰረተ ልማቱ ዓለም አቀፍ እውቀትና ልምድ ያላቸው ተቋማት አሉ። በግልጽ በሆነ ጨረታ ወይም ሌላ አይነት መንገድ ቴክኖሎጂ ተገዝቶ ኃላፊነትና ተጠያቂነት ባለበት መንገድ ቆጠራው መካሄድ አለበት ብለን ነው የምናስበው። ስለዚህ አሁን የምንጠይቀው ከነገ ጀምሮ መንግስት እነኚህን መዋቅራዊ የሆኑ ማሻሻያዎችን ያደርጋል ብለን ነው የምናስበው። ቅድም የተባለው የተፈናቀሉ ዜጎችን ወደ ቤታቸው ወደ ቦታቸው የመመለስ፣ ቤታቸው የወደመባቸውን የመስራት፣ የማቋቋም ስራ፣ ሰላምና መረጋጋት ስራ የመስራት ጉዳይ እንደተጠበቀ ሆኖ ከምንም በላይ ግን አሁንም ቢሆን ቅድም እናንተ እንዳነሳችሁት አለመቆጠሩ ወይም ደግሞ በዚህ under counted ሆነን መቀጠላችን ከበጀት አንጻር ጉዳት እንዳለበት እያወቅንም እንኳን የሚመጣው ጉዳት ደግሞ የበለጠና ምናልባትም ደግሞ ለመቀልበስ በጣም አስቸጋሪ የሆነ ጉዳት ሊደርስ ስለሚችል ምናልባት እስካሁን ተሸክመን የመጣነው ጉዳት ይዘን ቀጥለን ግን ደግሞ ከሆነ ነጥብ በኋላ ደግሞ ያ ከዚህ በፊት የነበረውም ስህተት እና ጥፋት የሚስተካከልበት፣ ለወደፊቱም ደግሞ ተጨማሪ ጥፋት የማይደርስበት ሁኔታ መፍጠር አለብን ብለን ስለምናምን ነው በዛ መንገድ ስንንቀሳቀስ የቆየ ነው። ጥቅሙንም ከዛ አንጻር እንድታዩት ያስፈልጋል። እንግዲህ ይሄ አሁን ያነሰውን እንትን lesser evil የሚባለውን ዝቅተኛውን እንትን የመምረጥ ጉዳይ ነው የሚሆነው ማለት ነው። ልክ ነው። በዛ ውስጥ በመራዘም ውስጥ እንትን አለው፣ ጉዳት አለው። ግን ደግሞ ችግሮች የሚፈቱ ከሆነ፣ ያልናቸው ጥያቄዎች የሚመለሱ ከሆነ በእርግጠኝነት የምናገኘው ውጤት ምናልባትም የደረሰብንን ጉዳት የሚያካክስ ሊሆን ስለሚችል መራዘሙ መጠየቃችን በጣም ተገቢና ትክክለኛ ነው ብለን እናምናለን። ምናልባት መንግስት ዝም ብሎ፣ መንግስት በነገራችን ላይ እንግዲህ ዝም ብሎ ለማራዘም ብቻ ከሆነ ያደረገው ይሄ በጣም ኃላፊነት የጎደለው እንትን ነው የሚሆነው። በነገራችን ላይ ሀገራችንም ቢሆን ወደ ሰላምና ወደ መረጋጋት የሚሄድ የሚወስድ እንትን አይሆንም፣ ምርጫ አይሆንም። ስለዚህ መንግስት እኛ ኃላፊነት ይወጣል ብለን ነው የምንገምተው። እንግዲህ የመንግስት ኃላፊነት አንደኛው ይሄ ነው። በትክክል የዜጎችን ጥያቄ አድምጦ መልስ መስጠት የመንግስት የመጀመሪያ ተግባሩ ነው የሚሆነው። ይህን ኃላፊነቱን እንግዲህ ይወጣል ብለን ነው የምናስበው። የማይወጣ ከሆነ ደግሞ የፖለቲካ ትግሉ ይቀጥላል ማለት ነው። እስኪወጣ ድረስ ትግላችን የምንቀጥል ነው የሚሆነው። ይሄ በደንብ መታየት መቻል አለበት። ከመራዘም ጋር በተያያዘ በነገራችን ላይ 97ም ላይ መካሄድ ያለበት ነው። 99 ቆጠራው የተካሄደው በየ10 ዓመቱ ነው የሚለው ግልጽ ነው። ህገ መንግስቱ በየ10 ዓመቱ ህዝብና ቤት ቆጠራ ይካሄዳል ነው። 87 ነው የተካሄደው። ሁለተኛው እንትን ሶስተኛው መቼ መካሄድ ነበረበት? በ1997 መካሄድ ነበረበት አይደል እንዴ? እንግዲህ ያኔም በቂ ባልሆነ ምክንያት ወደ 99 ተሻግሮ ቆጠራው እንዲካሄድ ነው የተደረገው። አሁን 99 ከተካሄደ 29 መካሄድ ነበረበት አይደል እንዴ? በተመሳሳይ ተራዝሟል። I think እኛ አሁን ስንጠይቅ እንደ ትልቅ ይሄ በእኛ እንትን የመጣ ተደርጎ መወሰድ የለበትም። መራዘሙ በዋናነት በመንግስት ችግር፣ ቸልተኝነት፣ የተለያዩ ምክንያቶች የተፈጠረ እንጂ በዋናነት እስካሁን ማለት ነው እስካሁን ድረስ የመጣው መራዘም በመንግስት ችግር የመጣ ነው። አሁን ግን እኛ በደረስንበት ሰዓት የአማራ ህዝብ መብትና ጥቅም እንግዲህ ያው በተደራጀ መንገድ እያራመድንም ስለሆነ ያን ማድረግ ስላለብን በበቂ ምክንያት እንዲራዘም ጠይቀናል። መራዘሙ በጣም ተገቢ ነው። ምናልባትም ያለ ምክንያት የተራዘመበት ከ2 ዓመት በላይ እያለ አሁን ምናልባትም እንደው indefinitely አይደለም by the way እንዲራዘም ፈልገው፣ እነኚህ ማስተካከያዎች ከተደረጉ ምናልባት የሚቀጥለው ዓመት በተገቢ ሁኔታ ቆጠራውን ማካሄድ ይቻላል ብለን እናስባለን። ዝም ብሎ እንዲቀርም አይደለም፣ በአፋጣኝ ሪፎርሞች ተደርገው ቆጠራው እንዲካሄድ ነው የምንፈልገው። ያ እንዲሆንም አስፈላጊውን ትግል እናደርጋለን። ከዚህ ከድጋሚ ቆጠራ ጋር ምናምን በተያያዘ የተነሳ ነገር አንዳንድ ቦታዎች ላይ እንደዛ ተደርጓል። ግን እንደው እዚህ ጋር መነሳት ያለበት ነገር intercensal እንትን ተደርጎ ነበረ። የ1999ኙ የህዝብና ቤት ቆጠራ ከተካሄደ በኋላ ከ5 ዓመት በኋላ ያው ችግር ነበረበት። ነገራችን ላይ የፓርላማ አባላትም እንዳሉት mandated ያልተደረገ፣ በፓርላማው ጥያቄ መሰረት የተቋቋመ አልነበረም። ዝም ብሎ በራሱ የአማራ ህዝብ ጥያቄን አፍ ለማዘጋት ተብሎ የተቋቋመ ነበር። ከሃርቫርድ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ፣ ሐዋሳ ዩኒቨርሲቲ እዚህ አካባቢ ምሁራኖች ተባሉ ሰዎች እንትን አድርገው የመፈተሽ ስራ ሰርቶ ነበረ። በዚህ እንትን እንግዲህ በዚህ የ intercensal ስራ መሰረት 500,000 አማራ የጠፋ አማራ ተገኝቷል። በነገራችን ላይ ናሙና የተወሰደባቸው አካባቢዎች በትክክል የመቁጠር ስራ ተሰርቶ ነበር። አዲስ አበባና አማራ ላይ የበለጠ ችግር ስለነበረ እስኪ እዛ አካባቢ ከተለመደው ውጭ ሰፋ ያለ ናሙና ይወሰድና ትክክለኛ የሆነ ቆጠራ የተወሰኑ ጣቢያዎች ይደረግ ተብሎ ቆጠራ በተደረገባቸው፣ ድጋሚ ቆጠራ በተደረገባቸው ጣቢያዎች 500 የቆጠራ ጣቢያዎቹ ቆጠራ ቢደረግባቸው በትክክልም ከአሁን ቅድም ስንል የነበረውን ቁጥር ማግኘት ይቻል እንደነበረ በትክክል የሚያሳይ ነው። ከዚሁ ጋር ተያይዞ የእድገት ምጣኔውን ከ1.7 ወደ 2.3 የማሳደግ ስራ ተሰርቷል። Actually 1.7 ለምን እንደሆነም እስካሁን ድረስ በቂ ምክንያት አልቀረበበትም። ወደ 2.3 ሲሄድም 2.3ም ራሱ እኛ ትክክል ነው ብለን አናምንም። ያው ቅድም እንዳለው ክርስቲያን ከ2.5 ከ2.3 ነው የታዳጊ ሀገሮች አጠቃላይ የእድገት ምጣኔው፣ ከዛ በታች ስለሆነ ምክንያት አይደለም። በቂ ማብራሪያም አልቀረበበትም። ለምን 2.3 እንደሆነ ራሱ፣ የትኞቹ ተሟልተው ከ1.7 ወደ 2.3 እንደሄደም ማረጋገጫ አልቀረበበትም። ዞሮ ዞሮ ግን በዚህ በድጋሚው ቆጠራ ወቅት በተባለ በተለይ ሶማሌና የአፋር ክልል ላይ ጎን ለጎን በተደረገው intercensal ጥናት በተለይ ይሄ 500,000 የተገኘው አማራ ቁጥር ምናልባትም ኃላፊነት የሚሰማው መንግስት ኑሮ ቢሆን ኑሮ በትክክል የጠፋውን አማራ ማግኘት የሚቻልበትን ማስረጃ፣ በቂ ማስረጃ የሰጠ እንደሆነ እንደው በዚሁ አጋጣሚ እንድታውቁት ነው።
ከህገ መንግስት ማሻሻያ ጋር በተያያዘ እስኪ የተወሰነ ነገር ልበል። እንግዲህ የህግ ባለሙያ ምን በነገራችን ላይ እንደሚታወቀው ህገ መንግስቱን ያረቀቁት በዋናነት እነ አቶ መለስና እነ አቶ ሌንጮ ናቸው። አቶ ሌንጮ እዚህ አብዛኞቹ የሚዲያ ሰዎች ያላችሁ በብዙዎቻችሁ ሚዲያ ቀርበው ህገ መንግስቱን ራሳቸው እንዳረቀቁት በኩራት ሲናገሩ ነበር። ያው እንግዲህ ኤርትራ ቆላማ ቦታ ላይ ነው እንትን የተደረገው። አቶ ኢሳያስ፣ አቶ መለስና አቶ ሌንጮ ባሉበት ነው የተረቀቀው። የእነኝህን አካላት ፍላጎት በሚያንጸባርቅ ሁኔታ ነው የተረቀቀው። እነኚህ የፖለቲካ ኃይሎች ግልጽ ነው ሲነሱ አማራ እንደ ጨቋኝ characterize አድርገው በዛ መንገድ አስቀምጠው ከአማራና አማራ ከገነባት ኢትዮጵያ ነፃ መውጣትን በዋናነት የፖለቲካ ማታገያ አጀንዳ አድርገው ሲንቀሳቀሱ የነበሩ ናቸው። ስለዚህ በለስ ቀንቷቸው ደርግ በራሱም ችግር በተለያየ ምክንያት ደርግ ወድቆ እነኚህ ኃይሎች ወደ ስልጣን ሲመጡ ይሄን የፖለቲካ የማታገያ አጀንዳቸውን በትክክል በ institutionalize የማድረግ፣ ወደ ተቋም የመቀየር፣ በህገ መንግስታዊ ስርዓትና በፌዴራል ስርዓት መልክ ወደ መሬት የማውረድ ስራ ነው የተሰራው። ስለዚህ ግልጽ ነበረ። እዛ ውስጥ አማራ ተወካይም አልነበረውም። በግለሰብ ደረጃ እንኳን ራሱ አንድ እንደ አማራን ወክለው ነው ባይባልም ከአማራ ማህበረሰብ የወጡ ሻለቃ አድማሴ የሚባሉ እንትኖች ነበር፣ ግለሰብ ነበሩ ያኔ። እሳቸው እንኳን እድል ስሰጣቸው ይላል ዶክተር ነጋሶ፣ የአቶ ነጋሶ ዳንዲ ነጋሶ መንገድ የሚለው መጽሐፍ ላይ፣ አቶ መለስ የኢህአዴግ ጽሕፈት ቤት ላይ ማታ ማታ ከፍተኛ የሆነ ግምገማ ያቀርብ ነበር ነው የሚሉት። ለምን ለነፍጠኛ እንዴት እድል ትሰጣለህ? ለአንድ ግለሰብ ማለት የአንድ ግለሰብ ድምፅ እንኳን እንዳይሰማ፣ ለውጥ እኮ ላያመጣ ይችላል። ነገራችን ላይ ይሄ ምን ያክል የአማራ ድምፅ እንዳይሰማ ተደርጎ ህገ መንግስቱ እንደተጻፈና እንደጸደቀ ያሳያል። ስለዚህ መቀየር አለበት፣ ምንም ጥርጥር የለውም። መቀየር ስላለበት አይደለም፣ በነገራችን ላይ በትክክል ስለሚጎዳን ነው እንዲቀየር የምፈልገው፣ ችግርም ስላለበት ነው። ጠቅላይ ሚኒስትሩ ግን አንድ ኃላፊነት እንደሚሰማው የሀገር መሪ፣ በነገራችን ላይ ለአማራ ህዝብም ራሱ ይሄ ተገቢ ነው ብለን አናስብም። ለአንድ ክልል ብለን ህገ መንግስት አናሻሽልም ማለት ለአማራ ብለን ህገ መንግስት አናሻሽልም ማለት ነው። Literally እንደዛ የሚተረጎም ነው። እና በዚህ ደረጃ እንደ ጠቅላይ ሚኒስትር እጅግ በጣም የሀገሪቱን አንድ ሶስተኛ ቢያንስ አሁን ባለው የስታቲስቲክስ እንትን እንኳን የሚገመት ህዝብን ግምት ውስጥ ያላስገባ ህገ መንግስት በዚህ ደረጃ ለአማራ ብለን አናሻሽልም ብሎ ማለት ኃላፊነት የጎደለው ንግግር ነው። ምናልባትም በሰልፍም በተለያየ መንገድ ድጋፉን የገለጠላቸውን የህብረተሰብ ክፍል ማህበራዊ መሰረታቸውንም የሚያሳጣ እንደሚሆን ነው እኛ የምንገምተው። ዞሮ ዞሮ ግን እሳቸው ያን ስላሉ አይደለም። ይሄ የፍትህና የእኩልነት ጥያቄ እስከሆነ ድረስ ትግል ይደረግበታል። በእርግጠኝነትም ወደዛ መስመር እንሄዳለን ብለን ነው የምናስበው። ለኢትዮጵያ የሚያስብ ማንኛውም አካልም ቢሆን፣ በኢትዮጵያ መረጋጋት፣ ሰላም፣ ብልጽግና የሚያስብ ማንኛውም አካል፣ ሁሉም ባይሆን እንኳን የአብዛኛው ህዝብ ይሁንታ ያለበት ህገ መንግስታዊ ስርዓት መመስረት እንዳለበት ያምናል ብለን እናስባለን። ጤናማ የሆነ የፖለቲካ ኃይል፣ ጤናማ የሆነ ኢትዮጵያዊ ይሄን ያምናል፣ በዚህ ያምናል ነው የምናስበው። የኛ ጥያቄ የእኩልነትና የፍትሃዊነት ጥያቄ ስለሆነ አብዛኛው ምናልባት አማራን ከሚጠሉ የፖለቲካ ኃይሎች ውጭ ያሉ አካላት ይቀበሉታል ብለን ነው የምናስበው። ስለዚህ ምንም እንኳን ጠቅላይ ሚኒስትሩ ያንን ቢሉ ምናልባትም በቅርብ ጊዜ የአማራን ህዝብ ፍላጎት ብቻ ሳይሆን አጠቃላይ የኢትዮጵያን ፍላጎት፣ በዛ ውስጥ የአማራን ህዝብ ፍላጎትና ጥቅም የተንጸባረቅበት የህገ መንግስት ማሻሻያ ይደረጋል ብለን ነው የምናስበው። እኛ ይሄ እንዲሆን አስፈላጊውን ትግል እናደርጋለን።
ከዚህ ከጌዲዮ ጋር ተያይዞ የአብን አቋም ምንድን ነው ተብሎ የቀረበው ጥያቄ፣ የአማራ ብሔራዊ ንቅናቄ አብን የጌዲዮ ህዝብን አስመልክቶ መግለጫ አውጥቷል። በመግለጫው ምንድን ነው? የመጀመሪያው ነገር ዜጎች ከሚኖሩበት አካባቢ በኃይል ሊፈናቀሉ አይገባም ከሚል የፍትህና የእኩልነት አስኳል እሴታችን የመነጨ የአቋም መግለጫ ነው። ዜጎች በጉልበት ከሚኖሩበት ቀዬ ተፈናቅለዋል። ከዛ ከመፈናቀል ጎን ለጎን ለረዥም ጊዜ የሰብአዊ እርዳታ እንዳያገኙም በተለያየ ምክንያት ጫና እየተፈጠረ ለከፍተኛ የሰብአዊ ቀውስ ተጋልጠዋል። ለረሃብ ጭምር ተጋልጠዋል። ለከፍተኛ የጤና ችግር ተጋልጠዋል። በዚህም በዜጎች ላይ የሚደርሰው ጉዳት እንደተጠበቀ ሆኖ እንደ ሀገር ሰብአዊነትን ዝቅ የሚያደርግ ነገር፣ የሀገር ገጽታንም የሚያበላሽ ነገር በስርዓቱ እና እዛው አካባቢ ባሉ ስርዓት አልበኞች ጭምር፣ ስርዓቱ ህግና ስርዓትን ማለት መንግስት ማለት ነው። ስርዓት ስል መንግስት ህግና ስርዓትን በአግባቡ ማስከበር ባለመቻሉ፣ የዜጎችን ደህንነት ዋስትና ማስጠበቅ ባለመቻሉ የተነሳ ከ800,000 የሚልቁ ወገኖቻችን ከቤት ንብረታቸው ከቀያቸው ተፈናቅለው ሰማይ ተጠልለው ነው የሚገኙት። ይሄ ደግሞ እንደ ሀገር እጅግ የሚያሳፍር ነው። ስለዚህ ከዚሁ ጋር ተያይዞ የአብን አቋም የታወቀ ነው። ፍትህን ማግኘት መቻል አለባቸው። እኩልነታቸው ሊረጋገጥ ይገባል። አስቸኳይ የሆኑ የሰብአዊ እርዳታዎች ሊደርሷቸው ይገባል። በዘላቂነት ግን እነዚህ ወገኖቻችን አስቀድሞ ወደ ነበረ ቀያቸው ተመልሰው በዘላቂነት የሚቋቋሙበት ሁኔታ ሊዘረጋ ይገባል። መንግስትም ለዜጎች ህጋዊ ከለላ ሰጥቶ ዘላቂነት የተጠበቀ ዋስትና ሰጥቷቸው ህይወታቸውን እንዲገፉ የማቋቋም ኃላፊነቱን ሊወጣ ይገባል የሚል ነው አቋማችን። ከዚሁ ጋር ተያይዞ ሁሉም ኢትዮጵያውያን እና የኢትዮጵያ ወዳጅ የሆኑ ዓለም አቀፍ ተቋማት፣ የሰብአዊ መብት ተቋማት ጭምር ለነዚህ ለጌዲዮ ብቻ ሳይሆን በሀገራችን የተለያዩ አካባቢዎች ለተፈናቀሉ ዜጎቻችን የጀመሩትን የሰብአዊ እርዳታ ልገሳ አጠናክረው እንዲቀጥሉ፣ መንግስት ግዴታውን እንዲወጣ፣ ጫናን የጀመሩትን ጫና መፍጠር እንዲቀጥሉ በዚህ አጋጣሚ ጥሪ ማስተላለፍ እንፈልጋለን። ከዚህ ከጣፎና ሱሉልታ ጋር ተያይዞ ትናንትናም ቦሌ አካባቢ የተፈጠረው ነገር ተያይዞ እንዳልኩት ነው። የፌዴራል መንግስት፣ የክልል መንግስታት የዜጎችን በሰላም ወጥቶ የመግባት ዋስትና ማስጠበቅን ረስተውታል። ይህንን ግዴታቸውን በአግባቡ ባለመወጣታቸው ምክንያት ዜጎች ከዚህም ከዚያም እየተፈናቀሉ ነው። አንደኛም እንደ አብን የቆጠራ በተያዘለት ጊዜ ገደብ መከናወን እንደማይችል እንዲራዘም ከምንጠይቅባቸው ምክንያቶች አንደኛውም ይሄ ነው። በተለያዩ የሀገራችን አካባቢዎች ባለጊዜ ነን የሚሉ የተወሰኑ ስርዓት አልበኛ ቡድኖች የዜጎችን የዜግነት መብት በሚገፋ እና በሚገፍ ማንነት ላይ ያነጣጠረ ጥቃት፣ ማፈናቀል በየቦታው ይታያል። ይህንን እያስተዋሉ በየደረጃው ያሉ የመንግስት አካላትም ህግን የማስከበር፣ ጸጥታን የማስከበር፣ ዜጎች በሰላም ወጥቶ የመግባት ተፈጥሯዊ መብታቸውን የመጠበቅ ግዴታቸውን በአግባቡ አልተወጡም። ህግና ፍትህን የማስከበር ስራ መንግስት በአግባቡ ባለመወጣቱ ምክንያት የተፈጠረ ነው እና አንዳንድ አካባቢ በተለይ ታችኛው መዋቅር ያለው ከክልል ጀምሮ ያሉ መዋቅሮች ይህንን ረብሻ ሁከት የሚፈልጉት የሚመስል አዝማሚያዎች ይስተዋላሉ። ይህም በተለያዩ ሚዲያዎች የሚሰጧቸው ማብራሪያዎችና ገለጻዎች ወገንተኝነትና አድሏዊነት ያለበት መሆኑን በግልጽ የተስተዋለ ጉዳይ ነው። እኛ የአዲስ አበባን ህዝብ ብቻ ሳይሆን ማናቸውንም በየትኛውም አካባቢ የሚኖረውን ህዝባችንን እኩል ነው የምናየው። ፍትሐዊነት የተሞላበት እኩልነት የሰፈነበት አሰራርና መንግስታዊ መዋቅር እንዲዘረጋና በዚህ አግባብ ሁሉም ዜጎች እንዲስተናገዱ ነው ያለን ፍላጎት። ዜጎች የሚያቀርቧቸው ፍትሐዊ ጥያቄዎችም ከዚሁ ጋር ተያይዞ ህጋዊነትን እና ሰላማዊነትን በጠበቀ መንገድ እንዲስተናገዱ የሚመለከታቸው የመንግስት አካላትም ዜጎች የሚያቀርቧቸው ህጋዊ፣ ሀቀኛና በእኩልነትን መሰረት ያደረጉ ጥያቄዎች በአግባቡ እና በሰከነ መንገድ ምላሽ እንዲሰጡ ነው በዚህ አጋጣሚ ጥሪያችን የምናቀርበው። የመንግስትን ውሳኔዎች ግን ገጀራ በመያዝ ፍላጎትን ማስከበር እንደማይቻል በተለይ በአሁኑ ዘመን ሁሉም ጋር እውነት አለ፣ ሁሉም ጋር ለየራሱ እምነት አለ እና ሰላማዊ በሆነ መንገድ ጥያቄን ማቅረብ እየተቻለ ፍላጎትን ያውም ያልተገባ ፍላጎትን በኃይልና በጫና ለማስፈጸም የሚደረግ ጥረት ግን በማናቸውም መመዘኛ ተቀባይነት የሌለው መሆኑን ድርጅታችን በአጽንኦት ያምናል። አጠቃላይ የኢትዮጵያ ሕዝብም እየታዘበ ነው። ዓለም አቀፉ ማህበረሰብም እየታዘበ ነው። የሚታዘብ አካል እንዳለም ልብ ማለት ያስፈልጋል። ሁሉም ጋር ስሜት አለ፣ ሁሉም ጋር ፍላጎት አለ። ግን ፍላጎቶች እና ስሜቶች ህጋዊነትን ባልተከተለ፣ ሰላማዊነትን ባልተከተለ መንገድ እንዲፈጸሙ ጫናዎች ሲኖሩ መጠፋፋትን ከመፍጠር ውጭ ሰላማዊነት ያለው ፍላጎትን የማስከበር ውጤት ይኖራቸዋል ተብሎ አይገመትም፣ አይሆንም።
ስለዚህ ጥያቄዎች ሲኖሩን በሰላማዊና ህጋዊ በሆነ መንገድ ሊቀርቡ ይገባል። በተለይ በተለይ ሰዎች ላይ አላስፈላጊ ማህበራዊ ስነ ልቦናና የስነ ልቦና ጫና በመፍጠር በሁካታ፣ በግርግር፣ እንደዚህ በጫና፣ በመንጋ አካሄድ ፍላጎትን ለማስከበር የሚካሄደው አካሄድ በፍጹም ተቀባይነት የሌለው መሆኑን ከዚሁ ጋር አያይዘን መግለጽ እንፈልጋለን። እኛ ፍትሐዊነትና እኩልነት የህዝባችን መገለጫዎች ናቸው ብለን ነው የምናምነው። እኛ እንደ አብን ስንመሰረትም በፍትህና በእኩልነት በሀቅን መሰረት ያደረገ፣ መረጃን መሰረት ያደረገ የፍትህና የእኩልነት ጥያቄዎች ነው የምንጠይቀው። እነዚህ የፍትህና የእኩልነት ጥያቄዎች ደግሞ ያለ ሰላማዊ እንቅስቃሴ፣ ያለ ህጋዊ እንቅስቃሴ ወደ ተግባር ይተረጎማሉ፣ ጥያቄዎች ምላሽ ያገኛሉ ብለን አናምንም። ከዚህ አንጻር ያነሳችሁት ህግን የማክበርና ከህጋዊነት አንጻር የቀረበው ጥያቄ እኛ ዛሬ ተፎካካሪ ፓርቲ ልንሆን እንችላለን። ነገ ግን መንግስት እንሆናለን። ነገ መንግስት ስንሆን የምናወጣቸው ህጎች፣ እንደ መንግስት የምናወጣቸው አሰራሮች፣ ህጎች፣ ደንቦች ዜጎች ቅሬታ እንኳ ቢኖራቸው በሰላማዊና በህጋዊ መንገድ እንዲቀይሩ፣ እንዲያስቀይሩ ነው የምንፈልገው። እና ዛሬ ላይ የማንቀበላቸው ህግጋት ቢኖሩ፣ አሰራሮች ቢኖሩ እነዛ አሰራሮች በምክንያት በማስረጃ የማንቀበላቸው መሆኑን ቀጣይነት ባለው መንገድ በሰላማዊ ትግል ለማስቀየር እንጥራለን እንጂ ኃይልን በቀላቀለ፣ ህግን ባፈረሰ፣ ስርዓትን በሚንድ መልኩ አናስኬድም። ይሄ ህግን ማክበር፣ የህግ የበላይነትን ማክበር የድርጅታችን አስኳል እሴት ነው። ከዚህ አንጻር እንዲታይ ነው እንትን ምለው። እንዳላችሁት ከዚህ ከቆጠራ ጋር ተያይዞ ያነሳችኋቸው ጥያቄዎች አሉ። የመጀመሪያው ነገር በ98 በተካሄደው ቆጠራ 2.5 ሚሊዮን አማራ አስቀድሞ ከተካሄደው ትንበያ ወይም በ87 ከተካሄደው ቆጠራ ውጤት አንጻር ጉድለት አለበት የሚል ማብራሪያ በወቅቱ በነበሩ የማዕከላዊ ስታቲስቲክስ ባለስልጣን፣ አሁን ኤጀንሲ ሆኗል፣ ማብራሪያ ተሰጥቷል። በምክር ቤቱም ከፍተኛ ክርክርና ሙግት የፈጠረ ነው። እንግዲህ ጠፍቷል ሲባል ያው ጠፍቷል ማለት አይደለም። ያው ሆነ ተብሎ እንዲጠፋ ተደርጓል ማለት ነው እንጂ ህዝቡ አለ፣ ህዝቡ አለ። አሁን 2.5 ይባል እንጂ ቀደም ብሎ መልካሙም እንዳስቀመጠው የተለያዩ በዘርፉ ልሂቃን በዓለም አቀፍ ደረጃ expert ተብሎ እነሱ የሚያቀርቧቸው ጥናቶች ቅቡልነት ያላቸው ተደርገው የተወሰዱ የዘርፉ ባለሙያዎችና ተመራማሪዎች ያቀረቡት መረጃ ምንድን ነው? ይህ ቁጥር እስከ 6.2 ሚሊዮን አማራ ሆነ ተብሎ እንዳይቆጠር ተደርጓል። ቢቆጠርም reported እንዳይሆን ተደርጓል ማለት ነው። ይሄ እንደው ዝም ብላችሁ በሌላ ቋንቋ ሲገለጽ አሁን የትግራይ ህዝብ አሁን ባለው state figure ወደ ከ5 ነጥብ ምናምን ሚሊዮን 6.1 ሚሊዮን ነው maximum። አሁን ጠፋ የተባለው የአማራ ህዝብ ቁጥር ግን 6.2 ሚሊዮን ይደርሳል ተባለ። አይበለውና አሁን ነገ ማለዳ የትግራይ ህዝብ ጠፋ ይባል አትደነግጡም እንዴ? ያስደነግጣል። በሌላ ቋንቋ ላለፉት 13 ዓመታት አሁን በየዓመቱ ለትግራይ 10 10፣ ትግራይ ምለው እንደው ተቀራራቢ ቁጥር ስለሆነ ነው፣ 10 10 ቢሊዮን ብር በየዓመቱ yearly annual budget ተበጀተላቸው ቢባል የአማራ ህዝብ ወደ 130 ቢሊዮን ብር ማግኘት የሚገባውን የበጀት ድጎማ ከፌዴራል መንግስት ሳያገኝ ቀርቷል ማለት ነው። ይሄ አንድ ሆኖ ቀደም ተብሎ እንደተገለጸው የታች ያሉ የክልል መንግስት መዋቅሮች፣ የተለያዩ መስሪያ ቤቶች አንደኛ qualified የሆነ የመንግስት ሰራተኛ መቅጠር ተቸግረዋል። ምክንያቱም የሚጠይቀው ደሞዝ ከፍተኛ ስለሆነ ያንን ለመቅጠርና ደሞዝ ለመክፈል ደግሞ በጀት የሚጠይቅ ስለሆነ፣ ሁለተኛ በተገቢው ቁጥር ራሱ በጀት እንትን እንዳይሉ ተቸግረዋል። ያለችውን ውስን በጀት ቁጥሩ ተመሳሳይ ነው አለ፣ ወደ 27.7 ሚሊዮን አማራ ይጠበቃል። ግን አለ የሚባለው 10 ምናምን ሚሊዮን ወር 21 ሚሊዮን አካባቢ ነው አለ የሚባለው። ስለዚህ ለ27 28 የተባለውን እንትን ለ21 እንደመጠቀም ማለት ነው። ከፍተኛ የአገልግሎት ጥራት ጫና እየፈጠረ ነው። በዚህ ሂደት እኛ እንደ አብን የ1998 የህዝብና ቤቶች ቆጠራ ውጤት እንዲሰረዝ እንፈልጋለን። መሰረዝ መቻል አለበት። Officially ያ ቁጥር መሰረዝ መቻል አለበት። አሁን የተራዘመው ቆጠራም የ98ቱን ቆጠራ ውጤት ሳይሆን በ87 ዓመተ ምህረት ቢያንስ በአንጻራዊነት የተሻለ ስለሆነ ችግር የለበትም ማለት አይደለም። በአንጻራዊነት የተሻለ ስለሆነ የ87ቱን ወይም በፈረንጆች 94 የተካሄደውን ቆጠራ የእድገት ምጣኔን ታሳቢ አድርገው ነው projection መሰራት ያለበት እንጂ አሁን ያለው የእድገት ምጣኔ መተማመን የሚፈጥር አይደለም። ያሳያችሁ እንግዲህ 1.71 ነው የአማራ ሕዝብ እድገት ምጣኔ ተብሎ 98 ላይ የወጣው። 1.71 እንኳንና የአማራ ሕዝብ እነ ጃፓን፣ የስካንዲኔቪያን ሀገሮች እንኳ በቀላሉ ሊያገኙት የሚችሉ አይደለም። የታዳጊ ሀገራት የህዝብ እድገት ምጣኔ ከ2.5 በታች ሆኖ አያውቅም። በታሪክ አጋጣሚ ሆኖ አያውቅም። ስለዚህ ከ2.5 በታች ሊሆን አይችልም። ለአብነት የትግራይ ህዝብ 2.9 ነው። የኦሮሚያ ህዝብ ተብሎ እንትን የተባለው 3.8 ነው። ምን የተለየ ታምር ተፈጥሮ ነው አማራ 1.71 ሊሆን የሚችለው? ደግሞ የውልደት ምጣኔው በጣም በሚገርም ሁኔታ ወደ 4.8 ነበር በወቅቱ። የውልደት ምጣኔው 4.8 ሆኖ የህዝብ እድገት ምጣኔው 1.71 የሆነ ህዝብ በዓለም ላይ ታይቶ አያውቅም። የተለየ ተአምር ህዝብን በአንዴ ሊፈጅ የሚችል የተፈጥሮ አደጋ፣ እርስ በርስ ጦርነት፣ እንደው በቃ መድኃኒት የሌለው ጨራሽ በሽታ ካልተከሰተ በስተቀር። ይህ ህዝብ እና ቤቶች ቆጠራ በተከናወነበት ጊዜ ደግሞ የአማራ ህዝብ እንደዚህ አይነት መሰል ሰው ሰራሽም ሆነ የተፈጥሮ ክስተቶች አላጋጠሙትም። በባህልም ቢሆን እንደው በአጠቃላይ የልጅ የመውለድ ባህሉ፣ የጋብቻ ባህሉ አጠቃላይ ሁኔታ ሲታይ የእድገት ምጣኔው ቅቡልነት የለውም። በአማካይ የመጀመሪያ ጋብቻ የሚከናወንበት አማካይ እድሜ በጣም ዝቅተኛው እድሜ የሚባለው አማራ አንደኛ ነው፣ ቀድሞ በማግባት ማለት ነው በሀገር አቀፍ ደረጃ። ይሄ የስነ ህዝብና የጤና መረጃ ጥናት የሚያሳየው ውጤት ነው። አንደኛ ነው። አሁንም ድረስ ገና እንደውም ያለ እድሜያቸው ህፃናት ያገባሉ ተብሎ እንትን ከሚባሉት ክልል የመጀመሪያው ነው። ልጅ አስቀድሞ በመውለድ አሁንም አማራ አንደኛ ነው። እነዚህ ሳይንሳዊ እውነታዎች ባሉበት ሁኔታ የህዝብ እድገት ምጣኔው 1.71 ነው ይባል እንኳንና ማገናዘብ ለሚችል ማለቴ በዘርፉ ባለሙያ የሆነ ሰው ቀርቶ እንዲሁ ordinary ሰው እንኳ ይህንን መረጃ ሊቀበለው የሚችል አይደለም። በዚሁ አጋጣሚ በዚህ ቆጠራ ሂደት ተሳትፎ የነበራቸው የመንግስት ባለስልጣናት፣ ባለሙያዎች ተጠያቂ ሊሆኑ ይገባል የሚል የአብን አቋም ነው። ተጠያቂ መሆን መቻል አለባቸው። በዚህ የተነሳም ላለፉት 13 ዓመታት ለደረሰው በደል መንግስት በይፋ ይቅርታ ጠይቆ የካሳም መክፈል የሚገባውን ተመጣጣኝ ካሳም መክፈል እንደሚገባው ይህንን በአቋማችን ግልጽ አድርገን አስቀምጠናል። እንግዲህ ይሄ ቆጠራ በመከናወን እንትን በመገፋቱ ምክንያት የሚደርሰው ጉዳት አለ። ከአሁን በፊት የደረሰውን ጉዳት ማራዘም አይሆንም ወይ የሚል ጥያቄ ተነስቷል። በመሰረታዊነት የህዝብና ቤቶች ቆጠራ ማከናወን ለተለያዩ የመንግስት ፖሊሲዎችን፣ ስትራቴጂዎችን ለመቅረጽ ለእቅድ በጣም አስፈላጊ ነው፣ ጠቃሚ ነው። ነገር ግን አስቀድመን የተሳሳተ መረጃ ይዘን ያንን የተሳሳተ መረጃ መነሻ አድርገን የምናደርገው ትንበያ ለተሳሳተ ድምዳሜ እና ለተሳሳተ ውሳኔ የሚያደርሰን ስለሆነ የህዝብ ቁጥር ደግሞ እንዲሁ ዝም ብሎ የሚታይ ሳይሆን ከፖለቲካዊ ውክልና ከበጀት ድጎማ ጋር ቀጥታ ተያያዥ ስለሆነ ኢፍትሐዊነትን አሁን ቆጠራ ይከናወን ማለት ኢፍትሐዊነትን ህጋዊ ሽፋን ለመስጠት የሚደረግ ተደርጎ የሚቆጠር ስለሆነ ሳይቆጠር ከሚደርሰው ጉዳት ይልቅ ቢቆጠር የሚያደርሰው ተጽዕኖ ዘላቂነት ያለው ጥፋት ስለሆነ ከዚህ ጥቅምና ጉዳቱን አመዛዝነን የደረስንበት ውሳኔ በመሆኑ ይህ ውሳኔም በመንግስት በተለይ በህዝብና ቤቶች ቆጠራ ኮሚሽንም ዘንድ ተቀባይነት አግኝቶ በእነሱ ዘንድም ቅቡልነት አግኝቶ እንዲራዘም መወሰናቸው እውነትም ኃላፊነት ከሚሰማው የመንግስት አካል የተደረሰ ስምምነት አድርገን የምንቆጥረው መሆኑን ነው በዚህ አጋጣሚ እንትን የምንለው። ከዚህ ከህገ መንግስት ጋር ተያይዞ አጋጣሚ በፖለቲካ ፓርቲዎች የቃል ኪዳን ሰነድ ፊርማ ስነስርዓት ላይ እኔም ታድሜ ነበረ። ምክትል ሊቀመንበራችን ንግግር ካደረጉ በኋላ ጠቅላይ ሚኒስትሩ የሰጡት አስተያየት አለ። መሰረታዊ ችግር ምንድን ነው? ጠቅላይ ሚኒስትሩ የመጡት እንደ ኢህአዴግ ሊቀመንበር ነው። እንደ ኢህአዴግ ሊቀመንበር መጥተው የሰጡት አስተያየት ግን እንደ ኢፌዴሪ ጠቅላይ ሚኒስትር ነው። መሰረታዊ ችግራችን የጠቅላይ ሚኒስትሩ ብቻ ሳይሆን የአብዛኞቹ የኢትዮጵያ ፖለቲከኞች ወደ ተለያዩ ህዝባዊ መድረኮች ሲሄዱ የመንግስታዊ የፖለቲካ ስልጣን ወንበራቸውን አብረው ተሸክመው ነው የሚመጡት። ስለዚህ እንደ ፖለቲካ ፓርቲ ሊቀመንበር ነው እንደ ጠቅላይ ሚኒስትር የሰጡት አስተያየት እዛ የፓርቲዎች የቃል ኪዳን ፊርማ ስነ ስርዓት ነው። እሳቸው የሰጡት አስተያየት ግን እንደ ጠቅላይ ሚኒስትር ነው። ይሄ በጣም ፍጹም ስህተት ነው። ምክንያቱም እንደ ፓርቲ ሊቀመንበር ከሌሎች ፓርቲ እኩል ናቸው። እንደ ጠቅላይ ሚኒስትር ግን የሀገር ጠቅላይ ሚኒስትር ናቸው፣ ርዕሰ መንግስት ናቸው እና እኩልነትን ያላሰፈነ፣ በዛ ላይ ደግሞ በሰጡት አስተያየት ላይ እኛም ማብራሪያ መስጠት የማንችልበት እድል እያለ እንደዚህ አይነት አስተያየት መስጠት ኃላፊነት የተሞላበት ነው ብለን አንወስድም። በመሰረታዊነት እንኳንና አማራን ያክል ታላቅ ህዝብ እንደዚህ አይነት ጥያቄ አለ ብሎ አንድ ግለሰብ እንኳን በሰላማዊ መንገድ ጥያቄ እስካቀረበ ድረስ እንደ ሀገር መሪ አንተ አንድ ግለሰብ ስለጠየቀ እንደዚህ አይባልም ተብሎ አስተያየት መስጠት ነውር ያለበት ነው ብለን ነው የምንወስደው። ትክክል አይደለም። ቢያንስ ከሀገር ጠቅላይ ሚኒስትር የማይጠበቅ፣ ሀገርን ከሚመራ ገዢ ፓርቲ ሊቀመንበርነትም የማይጠበቅ ኃላፊነት የተሞላበት አስተያየት ነው ብለን አንወስድም። ግን እኛ የአማራ ህዝብ እጣ ፈንታው በግለሰቦች ቡራኬ፣ በግለሰቦች ይሁንታ እና በሌሎች አካላት መልካም ፈቃድ የተንጠለጠለ ነው ብለን አናምንም። ለዛ ነው እኛ የአማራ ህዝብ በራሱ ጉዳይ ላይ የመጨረሻ ውሳኔ የሚያሳልፈው ራሱ ነው፣ በራሱ ጉዳይ ላይ። ስለዚህ ከመጀመሪያው ጀምሮ ይሄ ህገ መንግስት የአማራ ህዝብ ያልተሳተፈበት፣ ይሁንታውን ያልሰጠው፣ አማራውን በጠላትነት የሚፈረጁ አካላት ያዘጋጁት፣ ከመግቢያው ጀምሮ ያለፈውን የተዛባ ትርክት ብሎ እዛ ዝርዝር መረጃዎችን ቃለ ጉባኤዎችን ስታዩ አማራውን በጨቋኝነት የሚፈርጅ ህገ መንግስት ነው። እኛ የህልውና ጥያቄ ብለን ከለየናቸው ስድስት ጥያቄዎች የመጀመሪያው አሁን ያለው ይሄ ህገ መንግስት እንዲሻሻል ነው። ቢቻል ቢቻል የሁሉንም ህዝቦች ፍላጎት፣ መልካም ፈቃድ፣ ጥቅም ባንጸባረቀ መንገድ ሁላችንም ውይይት አድርገንበት የሁላችንም እንደ ሀገር፣ እንደ አማራ ወይም እንደ ቡድን ሳይሆን እንደ ኢትዮጵያ እንደ ሀገር አሸናፊ የሚያደርገን ድርድርና ውይይት የሰለጠነው የተካሄደው እንዲሻሻል ፍላጎት አለ። በነገራችን ላይ የአማራ ህዝብ ብቻ ጥያቄ አይደለም ይሄ ህገ መንግስት። የበርካታ የፖለቲካ ቡድኖች፣ የበርካታ ብሔር ብሔረሰቦች ተወክለውበት የተዘጋጀ ህገ መንግስት አይደለም። ውይይት የተካሄደበት ህገ መንግስት አይደለም። ስለዚህ አሁን እንደደረስንበት የዝማኔ አድማስ፣ እንደደረስንበት የአስተሳሰብ ደረጃ፣ አሁን ህዝቡ እንደሚፈልገው የህዝብ ፍላጎት የሁላችንም ጥቅም መብትና ፍላጎት ባንጸባረቀ መንገድ መሻሻል እንዳለበት እናምናለን። እንግዲህ አማራውን የማያውቅ ህገ መንግስት በጉልበት ተቀበሉ የሚል እንትን የለም። ግን በመሰረታዊነት እኛ ህግን ማክበር ዋነኛ አስኳላችንን ስለሆነ ማንቀበለው ህገ መንግስት እንኳ ቢሆን ህጋዊ ሁኔታን በተከተለ መንገድ እንዲቀየርና በጋራ የሁሉንም ህዝቦች ፍላጎት ባንጸባረቀ መንገድ እንዲሻሻል ነው ፍላጎታችን። ከዚህ አንጻር እንዲታይ ነው። ለአንድ ዓመት ይራዘም የሚል እንደ አቋም አይደለም እንትን ያለው። በመሰረታዊነት ይሄ ቆጠራ እንዲራዘም ዋነኛ ምክንያት መዋቅራዊ ችግር ስላለ ነው። ያ መዋቅራዊ ችግር በህግ ማዕቀፍ የሚገለጽ ከህጋዊነት ተገቢው ተቋም በህገ መንግስቱ መሰረት በተቀመጠው ድንጋጌ መሰረት ይህን ቆጠራ ማከናወን ያለበት ተቋም ሳይቋቋምና ያ ተቋም ተቋቁሞ ይህን ቆጠራ ማከናወን የሚያስችልበት ቁመና ሳይኖረው ህገወጥ የሆነው ወይም ደግሞ ህገ መንግስቱን ባልተከተለ መንገድ ኃላፊነቱ ከቆጠራ ኮሚሽኑ ተወስዶ ለማዕከላዊ ስታቲስቲክስ ኤጀንሲ የተሰጠበት አግባብ ትክክል ስላልሆነ ያ የህግ ማሻሻያ እስኪሰራ፣ ከዚሁ ጋር ተያይዞ ተቋሙ ቆጠራውን ለማከናወን የሚያስችል የቴክኖሎጂ መሰረተ ልማት ሳያሟላና በሁሉም ዘንድ ቅቡልነት ያለው መዋቅራዊና ተቋማዊ ቁመና ሳይኖረው ቆጠራው መከናወን የለበትም የሚል፣ ይሄ በነገራችን ላይ ረዥም ጊዜ የሚወስድ አይደለም። ቅንነት ቢኖረው ኑሮ ይህን ጥያቄ እኛ ካቀረብን ከ4 ወራት በላይ ሆኖናል። ከዛ ጀምሮ እስካሁን ባለው ጊዜ መከናወን ይችል የነበረ ነው። በ4 ወራት ጊዜ ውስጥ መከናወን የሚያስችል መንግስታዊ አቅም ነበረ። ግን ፍላጎት ስላልነበረ መንግስት ያቀረብናቸውን ጥያቄዎች በቶሎ ተቀብሎ መተግበር ያኔ ቸልተኝነቶች የነበሩ በመሆኑ ነው እንጂ ይህንን በአጭር ጊዜ ውስጥ ማከናወን የሚያስችል አቅምም ነበር። ስለዚህ እኛ ይህን ያህል ጊዜ ይራዘም በአንድ ዓመት ይሁን የሚል እንትን የለንም፣ አቋም የለንም። በመሰረታዊነት ይህንን ምርጫ I mean የቆጠራ ኮሚሽኑ እንዲራዘም እንጂ እስከ መቼ መራዘም አለበት የሚለውን ውሳኔ መስጠት የሚችሉ በህግ ስልጣን የተሰጣቸው አካላት አሉ። የፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት የጋራ ጥምር ጉባኤ ነው ይህን መወሰን የሚችለው። እና መንግስት እንግዲህ የተሻለ የሚለውን እነዚህ የህዝብ እንደራሴዎች የህዝብን ፍላጎት የቀረቡ ጥያቄዎችን መፍታት የሚያስችለው ጊዜ በቂ ነው ብለው ያመኑበትን እንደሚወስኑ ተስፋ እናደርጋለን። ከዚሁ ጋር ተያይዞ በተለየ ሁኔታ እንደው የአማራን ህዝብ አነሳን እንጂ በርካታ ህዝቦች ተገቢ የሆነ የህዝብ ቆጠራ ባለመከናወኑ ከዚሁ ጋር ተያይዞ ሊያገኙት የሚችሉ በተለይ የበጀት ድጎማ ላይ ጉዳት እንዳለ እናውቃለን። ይሄው ጥያቄያችን ቀደም ብዬ እንደገለጽኩት እንደው ዝም ብለን በከፍተኛ ቁጥር እንኳን ብንወስደው እስከ 130 ቢሊየን ሊደርስ የሚችል የበጀት ድጎማ የአማራ ህዝብ እንዳጣ አስቀምጠናል። ነገር ግን እነዚህ ጉዳዮች በትክክል tangible በሆነ ተጨማሪ የባለሙያ ጥናት ተከናውኖባቸው፣ ተጨማሪ ውይይቶችና ሙግቶች ተካሂዶባቸው ሀቅን መሰረት ያደረገ የካሳ እቅድ አዘጋጅተን ለመንግስት የምናቀርብ ይሆናል። ያ አሁን አቀረብን ማለት ግን አሁን ይተገበራል ማለት ላይሆን ይችላል። ራሱን የቻለ ጊዜ ሊፈጅ ይችላል። ራሱን የቻለ ትግል የሚጠይቅ ስለሆነ ቀጣይነት ባለው መንገድ ሳይንሳዊ በሆነ መረጃና ማስረጃ የፖለቲካ ትግላችንን የምንቀጥል ይሆናል። ከዚህ ከአዲስ አበባ ጋር ተያይዞ የመዋቅር ለውጥ መሰረት ያደረገ የተለያዩ መስሪያ ቤቶች እየታጠፉ ነው የሚል እንትን አለ። በመሰረታዊነት እኛ ከመዋቅራዊ ለውጥ ጋር ያን ያህል ልዩነት የለንም። ግን የመዋቅራዊ ለውጡ የሚከናወነውና ይህን ተከትሎ ያሉ የስራ ድልድሎች፣ የኃላፊነት ክፍፍሎች ላይ ተገቢ ያልሆነ ሁሉንም ለእኔ አይነት አካሄዶች እንዳሉ እኛም በመረጃና በማስረጃ ጭምር እናውቃለን። እነሱን ጥያቄዎች ይዘን ከሚመለከታቸው የመንግስት አካላት ጋር ውይይትና ሰፊ የሆነ ክርክር አካሂደናል። እንግዲህ ይህን ተከትሎ ማስተካከያዎች እንደሚደረጉም ከኢቭን ብሔራዊ ቤተ መንግስት ከጠቅላይ ሚኒስትሩ ጋር በነበረውን ውይይትም ጭምር አንስተን ተወያይተንበታል። ማስተካከያዎች እንደሚካሄዱ እንትን ተብሏል። እንግዲህ ማስተካከያዎች እንዲካሄዱ አስቀድመን የጀመርነውን ትግል አጠናክረን የምንቀጥል ይሆናል ማለት ነው። ከዚሁ ጋር ተያይዞ የአዲስ አበባ ከተማ አስተዳደር ወደ 2 ቢሊዮን ብር የሚደርስ ለወጣቶች የስራ እድል ፈጠራ የሚል በጀት ማጽደቁን ሰምተናል። እኛም ይህ መጽደቁ እኛ በበጀት ደረጃ መጽደቁን የምንደግፈው ነው፣ የሚበረታታ ነው። ወጣቶቻችን የተለያዩ የስራ እድሎችን ሊፈጠርላቸው ይገባል። ይህም የሚደነቅ ነው። ይሁንና ማን ነው really የአዲስ አበባ ወጣት ነው ወይ በዚህ በተያዘው በጀት ላይ የስራ እድል የሚፈጠርለት የሚለውን መከታተል፣ ተፈጻሚነቱ እስከ ምንድን ነው የሚለውን የጋራ ኃላፊነታችን አብን እንደ አብን የሚከታተለው ሆኖ የሚዲያ አካላት እናንተም የተባለው ገንዘብ በትክክል ለታለመለት ዓላማ መዋሉን የመከታተል የእናንተም ኃላፊነት ይኖራል። ህብረተሰቡ የአዲስ አበባ ነዋሪም መከታተል ይገባል። I think በጋዜጠኛና ሰብአዊ መብት ተሟጋች እስክንድር ነጋ በኩል የተቋቋመው ባላደራ ኮሚቴም ይህን ጉዳይ በንቃት የሚከታተል ይመስለኛል። ሌሎች የፖለቲካ ኃይሎችም ይሄ ትልቅ በጀት ነው፣ ይሄ ገንዘብ ለታለመለት ዓላማ በተገቢ ሁኔታ መዋሉን የመከታተል እና የመቆጣጠር ኃላፊነት አለባቸው ብለን እናምናለን። እኛ እንደ አብን ግን ይህን ያህል ገንዘብ ለወጣቶች በተለይ ለአዲስ አበባ ወጣቶቻችን በተገቢ መንገድ መድረሱን፣ የስራ እድል ምን ያህል እንደፈጠረ የምንከታተል እና በቅርበት እየተከታተል እንደየደረስንበት እውነትና እውቀት ደግሞ በቀጣይ ለእናንተም በተለያየ መንገድ ለሚዲያዎች ማብራሪያና ገለጻ የምንሰጥ ይሆናል። እንደ አቋም አይደለም እንትን ያለው። በመሰረታዊነት ይሄ ቆጠራ እንዲራዘም ዋነኛ ምክንያት መዋቅራዊ ችግር ስላለ ነው። ያ መዋቅራዊ ችግር በህግ ማዕቀፍ የሚገለጽ ከህጋዊነት ተገቢ ተቋም በህገ መንግስቱ መሰረት በተቀመጠው ድንጋጌ መሰረት ይህን ቆጠራ ማከናወን ያለበት ተቋም ሳይቋቋምና ያ ተቋም ተቋቁሞ ይህን ቆጠራ ማከናወን የሚያስችልበት ቁመና ሳይኖረው ህገወጥ የሆነው ወይም ደግሞ ህገ መንግስቱን ባልተከተለ መንገድ ኃላፊነቱ ከቆጠራ ኮሚሽኑ ተወስዶ ለማዕከላዊ ስታቲስቲክስ ኤጀንሲ የተሰጠበት አግባብ ትክክል ስላልሆነ ያ የህግ ማሻሻያ እስኪሰራ፣ ከዚሁ ጋር ተያይዞ ተቋሙ ቆጠራውን ለማከናወን የሚያስችል የቴክኖሎጂ መሰረተ ልማት ሳያሟላና ሁሉንም በሁሉም ዘንድ ቅቡልነት ያለው መዋቅራዊና ተቋማዊ ቁመና ሳይኖረው ቆጠራው መከናወን የለበትም የሚል፣ ይሄ በነገራችን ላይ ረዥም ጊዜ የሚወስድ አይደለም። ቅንነት ቢኖረው ኑሮ ይህን ጥያቄ እኛ ካቀረብን ከ4 ወራት በላይ ሆኖናል። ከዛ ጀምሮ እስካሁን ባለው ጊዜ መከናወን ይችል የነበረ ነው። በ4 ወራት ጊዜ ውስጥ መከናወን የሚያስችል መንግስታዊ አቅም ነበረ። ግን ፍላጎት ስላልነበረ መንግስት ያቀረብናቸውን ጥያቄዎች በቶሎ ተቀብሎ መተግበር ያኔ ቸልተኝነቶች የነበሩ በመሆኑ ነው እንጂ ይህንን በአጭር ጊዜ ውስጥ ማከናወን የሚያስችል አቅምም ነበር። ስለዚህ እኛ ይህን ያህል ጊዜ ይራዘም በአንድ ዓመት ይሁን የሚል እንትን የለንም፣ አቋም የለንም። በመሰረታዊነት ይህንን ምርጫ I mean የቆጠራ ኮሚሽኑ እንዲራዘም እንጂ እስከ መቼ መራዘም አለበት የሚለውን ውሳኔ መስጠት የሚችሉ በሕግ ስልጣን የተሰጣቸው አካላት አሉ። የፌዴሬሽን ምክር ቤትና የሕዝብ ተወካዮች ምክር ቤት የጋራ ጥምር ጉባኤ ነው ይህን መወሰን የሚችለው። እና መንግስት እንግዲህ የተሻለ የሚለውን እነዚህ የህዝብ እንደራሴዎች የህዝብን ፍላጎት የቀረቡ ጥያቄዎችን መፍታት የሚያስችለው ጊዜ በቂ ነው ብለው ያመኑበትን እንደሚወስኑ ተስፋ እናደርጋለን። ከዚሁ ጋር ተያይዞ በተለየ ሁኔታ እንደው የአማራን ህዝብ አነሳን እንጂ በርካታ ህዝቦች ተገቢ የሆነ የህዝብ ቆጠራ ባለመከናወኑ ከዚሁ ጋር ተያይዞ ሊያገኙት የሚችሉ በተለይ የበጀት ድጎማ ላይ ጉዳት እንዳለ እናውቃለን። ይሄው ጥያቄያችን ቀደም ብዬ እንደገለጽኩት እንደው ዝም ብለን በከፍተኛ ቁጥር እንኳን ብንወስደው እስከ 130 ቢሊየን ሊደርስ የሚችል የበጀት ድጎማ የአማራ ህዝብ እንዳጣ አስቀምጠናል። ነገር ግን እነዚህ ጉዳዮች በትክክል tangible በሆነ ተጨማሪ የባለሙያ ጥናት ተከናውኖባቸው፣ ተጨማሪ ውይይቶችና ሙግቶች ተካሂዶባቸው ሀቅን መሰረት ያደረገ የካሳ እቅድ አዘጋጅተን ለመንግስት የምናቀርብ ይሆናል። ያ አሁን አቀረብን ማለት ግን አሁን ይተገበራል ማለት ላይሆን ይችላል። ራሱን የቻለ ጊዜ ሊፈጅ ይችላል። ራሱን የቻለ ትግል የሚጠይቅ ስለሆነ ቀጣይነት ባለው መንገድ ሳይንሳዊ በሆነ መረጃና ማስረጃ የፖለቲካ ትግላችንን የምንቀጥል ይሆናል። ከዚህ ከአዲስ አበባ ጋር ተያይዞ የመዋቅር ለውጥን መሰረት ያደረገ የተለያዩ መስሪያ ቤቶች እየታጠፉ ነው የሚል እንትን አለ። በመሰረታዊነት እኛ ከመዋቅራዊ ለውጥ ጋር ያን ያህል ልዩነት የለንም። ግን የመዋቅራዊ ለውጡ የሚከናወነውና ይህን ተከትሎ ያሉ የስራ ድልድሎች፣ የኃላፊነት ክፍፍሎች ላይ ተገቢ ያልሆነ ሁሉንም ለእኔ አይነት አካሄዶች እንዳሉ እኛም በመረጃና በማስረጃ ጭምር እናውቃለን። እነሱን ጥያቄዎች ይዘን ከሚመለከታቸው የመንግስት አካላት ጋር ውይይትና ሰፊ የሆነ ክርክር አካሂደናል። እንግዲህ ይህን ተከትሎ ማስተካከያዎች እንደሚደረጉም ከኢቭን ብሔራዊ ቤተ መንግስት ከጠቅላይ ሚኒስትሩ ጋር በነበረውን ውይይትም ጭምር አንስተን ተወያይተንበታል። ማስተካከያዎች እንደሚካሄዱ እንትን ተብሏል። እንግዲህ ማስተካከያዎች እንዲካሄዱ አስቀድመን የጀመርነውን ትግል አጠናክረን የምንቀጥል ይሆናል ማለት ነው። ከዚሁ ጋር ተያይዞ የአዲስ አበባ ከተማ አስተዳደር ወደ 2 ቢሊዮን ብር የሚደርስ ለወጣቶች የስራ እድል ፈጠራ የሚል በጀት ማጽደቁን ሰምተናል። እኛም ይህ መጽደቁ እኛ በበጀት ደረጃ መጽደቁን የምንደግፈው ነው፣ የሚበረታታ ነው። ወጣቶቻችን የተለያዩ የስራ እድሎችን ሊፈጠርላቸው ይገባል። ይህም የሚደነቅ ነው። ይሁንና ማን ነው really የአዲስ አበባ ወጣት ነው ወይ በዚህ በተያዘው በጀት ላይ የስራ እድል የሚፈጠርለት የሚለውን መከታተል፣ ተፈጻሚነቱ እስከ ምንድን ነው የሚለውን የጋራ ኃላፊነታችን አብን እንደ አብን የሚከታተለው ሆኖ የሚዲያ አካላት እናንተም የተባለው ገንዘብ በትክክል ለታለመለት ዓላማ መዋሉን የመከታተል የእናንተም ኃላፊነት ይኖራል። ህብረተሰቡ፣ የአዲስ አበባ ነዋሪም መከታተል ይገባል። I think በጋዜጠኛና ሰብአዊ መብት ተሟጋች እስክንድር ነጋ በኩል የተቋቋመው ባላደራ ኮሚቴም ይህን ጉዳይ በንቃት የሚከታተል ይመስለኛል። ሌሎች የፖለቲካ ኃይሎችም ይሄ ትልቅ በጀት ነው፣ ይሄ ገንዘብ ለታለመለት ዓላማ በተገቢ ሁኔታ መዋሉን የመከታተል እና የመቆጣጠር ኃላፊነት አለባቸው ብለን እናምናለን። እኛ እንደ አብን ግን ይህን ያህል ገንዘብ ለወጣቶች በተለይ ለአዲስ አበባ ወጣቶቻችን በተገቢ መንገድ መድረሱን፣ የስራ እድል ምን ያህል እንደፈጠረ የምንከታተል እና በቅርበት እየተከታተል እንደየደረስንበት እውነትና እውቀት ደግሞ በቀጣይ ለእናንተም በተለያየ መንገድ ለሚዲያዎች ማብራሪያና ገለጻ የምንሰጥ ይሆናል።
አንዳንድ ነጥቦችን ላድርግ። ምናልባት ቅድም እኔ ስናገር በአንድ ዓመት ጊዜ ውስጥ የ political ፍላጎቱና ቁርጠኝነቱ ካለ ማስተካከያው ማድረግ ይቻላል የሚል ነው አገላለጹ። በዛ መንገድ እዩት እንጂ እኛ የጊዜ ገደብ እንትን እያስቀመጥን አይደለም። የእኛ እንትን መስፈርቶቹ ናቸው። ቅድም ያስቀመጥናቸው ነጥቦች እነሱ ከተሻሻሉ anytime ሊደረግ ይችላል የሚለውን ነገር ያዙት። ምናልባት እዚህ አዲስ አበባ ላይ ክርስቲያን ያስቀመጠው ነገር እንደተጠበቀ ሆኖ ለውጦች እንዳሉ፣ አንዳንድ እንቅስቃሴዎች፣ ተገቢ ያልሆኑ እንቅስቃሴዎች በሆነ ብሔር የመንግስት ተቋማትን የመሙላት፣ የመንግስትን በጀት አቅጣጫ የማስቀየር እንቅስቃሴዎች እንዳሉ እንሰማለን። ይህን እያጠናን ነው። በነገራችን ላይ ከዚህ በፊትም ለፌዴራል መንግስት ባለስልጣናት ጭምር ይህን ጉዳይ አንስተን በደንብ ነግረናቸዋል። ስለዚህ ክትትል የምናደርግበትና እንደየሁኔታው ያገኘናቸውን ግኝቶች ደግሞ ለመንግስት አካላትም ለህዝቡም የምናሳውቅ መሆኑን በደንብ እንዲታወቅ ነው። መጨረሻ ላይ ግን ጥሪ ማድረግ እንፈልጋለን። የመጀመሪያው ነገር ምንድን ነው? መራዘሙ በጣም ጥሩ ነው። እሱን በጣም በአዎንታዊ መልኩ ወስደነዋል። ነገር ግን በዚህ በተራዘመበት ጊዜ ውስጥ መንግስት ያለፈውን ስህተት የማረም ስራ ሙሉ በሙሉ የህዝብ ቆጠራ ውጤቱን በመሰረዝ፣ ያኔ የተፈጠረው ችግር ምን እንደነበረ ደግሞ ራሱን የቻለ ይህን የሚያጣራ ኮሚቴ አዋቅሮ እንዲመረምርና ለህዝብ ይፋ እንዲያደርግ ማድረግ መቻል አለበት። ይሄ መንግስት እንዲህ አይነት እርምጃዎችን ሲወስድ እኛ ማንኛውንም መረጃና ጥናቶችን ከማቅረብ ጀምሮ ማንኛውንም እገዛ ለማድረግ ዝግጁ መሆናችንን መግለጽ እንፈልጋለን። ከዚህ ጎን ለጎን መሰረዙና ማስተካከሉ ብቻ በቂ ስላልሆነ የመዋቅራዊ ማሻሻያ፣ በተለይ ደግሞ የህግ ማዕቀፍ ማሻሻያ፣ የተቋማት አደረጃጀት ማሻሻያና የቴክኖሎጂ መሰረተ ልማት ማሻሻያ፣ የሰው ኃይል ለውጥን ጨምሮ እንዲያደርግ ጥሪ እናደርጋለን። እንግዲህ ይሄ ለውጥ ደግሞ እውን እንዲሆን እኛ የምናደርገው ትግል እንደተጠበቀ ሆኖ እስካሁንም ይሄን cause በደንብ ሲደግፉ የነበሩ፣ ሲያራምዱ የነበሩ የተለያዩ የህብረተሰብ ክፍሎች፣ ፖለቲከኞች፣ የማህበረሰብ አንቀሳቃሾችና አንቂዎች፣ የመብት ተሟጋቾች ይህን አጀንዳ በደንብ ወደፊት በመግፋት ተገቢው እልባት እንዲያገኝ የማድረግ ስራ እንዲሰሩ በዚሁ አጋጣሚ ጥሪ ማድረግ እፈልጋለሁ።
እናመሰግናለን።